በፈተና ስርዓቱ ላይ የሚስተዋሉ እንከኖችን ለመቅረፍ የዘንድሮው የ12ኛ ክፍል ሀገራዊ ፈተና በዩኒቨርሲቲዎች ይሰጣል። በደቡብ ክልልም ከመስከረም 24 ቀን 2015 ዓ.ም ጀምሮ ተፈታኝ ተማሪዎችን ወደሚፈተኑበት ዩኒቨርሲቲ የማጓጓዝ ስራ እንደሚጀመር የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ የትራንስፖርት ዘርፍ ኃላፊ አቶ ሰላሙ አማዶ በሰጡት ጋዜጣዊ መግለጫ አስታውቀዋል።
በየአካባቢው ያለው የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ይህን አገልግሎት እንዲሰጡ ተመድበዋል። ከዩኒቨርሲቲና ከካምፓሶች በጣም ራቅ ያሉ የተሽከርካሪ እጥረት ያለባቸው አካባቢዎች ከ24 ጀምሮ የሚገቡባቸው አካባቢዎች ጭምር አሉ። ከ26 እስከ 28 ገብተው 29 ጀምሮ እስከ 2 ድረስ ግቢ ውስጥ ቆይተው 3ና ጥቅምት 3ና ጥቅምት 4 ላይ ወደ የመጡበት የምንመልሳቸው ማህበራዊ ሳይንስ ተማሪዎችን ነው። ከዛ በማስከተል የተፈጥሮ ሳይንስ ተማሪዎችን ደግሞ እንደገና ካሉበት ከጥቅምት 5 እስከ ጥቅምት 6 ባለው ቅድም ወዳልኩት ወደ ሰባቱ ዩኒቨርሲቲና ካምፓሶቻቸው የማጓጓዝ ስራ እንሰራለን ማለት ነው። ከጥቅምት 7 እስከ ጥቅምት 11 ባለው ጊዜ ግቢ ቆይታ አድርገው በተመደቡበት ካምፓሶች ዩኒቨርሲቲዎች ላይ ቆይታ አድርገው ከ12 ከጥቅምት 12 እስከ 13 ደግሞ እነዚህንም ወደየ ቤተሰቦቻቸው ወደየመጡበት አካባቢ የምንመልሳቸው ይሆናል ማለት ነው።
በክልሉ ባሉ ሰባት ከፍተኛ የትምህርት ተቋማትና በስራቸው ባሉ ካምፓሶች 130 ሺህ የ12ኛ ክፍል ተማሪዎች ይፈተናሉ። በሁለቱም ዙር ተማሪዎችን አድርሰው የሚመልሱ ተሽከርካሪዎች በመንግስት በኩል ይመደባሉ ያሉት ኃላፊው ማህበረሰቡ የተሽከርካሪ እጥረት እንዳይገጥመው ቀደም ብሎ የጉዞ ሁኔታውን እንዲያስተካክል ጥሪ አቅርበዋል።
ተማሪ በምናንቀሳቀስበት ሰዓት መናኸሪያዎች ላይ የተሽከርካሪ እጥረት ያጋጥመናል። ስለሆነም ህብረተሰቡ መደበኛ እንቅስቃሴውን ለማድረግ በመናኸሪያዎች አካባቢ ላይ እንግልት እንዳያጋጥመው የጉዞ ሁኔታውን ከዚህ ፕሮግራም ጋር አመቻችቶ ከዛ በማስቀደም የሚሆን ሊሆን ይችላል። ከዛ በማስከተል የጉዞ ሁኔታውን እንደየ ሁኔታው አገናዝቦ እንዲያመቻች ለህብረተሰቡ መረጃ መስጠት አስፈላጊ ሆኖ ስለተገኘ ነው ይህን መግለጫ መስጠት ያስፈለገው።
ይህን ለማድረግ አሽከርካሪ ተሽከርካሪ ማህበራት ጋር ውይይትና ውል ተገብቷል ብለዋል። ነገር ግን ውሉ ከተማሪዎች መኖሪያ እስከ መፈተኛ ቦታ ባለው 50 ኪሎ ሜትር ውስጥ አያካትትም ተብሏል።
በሁለት ምዕራፍ ተከፍሎ ነው ውል የተገባው። አንደኛው ከዩኒቨርሲቲ ወይንም ከካምፓስ 50 ኪሎ ሜትር radius ውስጥ 50 ኪሎ ሜትር radius ውስጥ የሚገኙ ተማሪዎች በራሳቸው አማራጭ በወረዳው እገዛ፣ በቤተሰብ እገዛ ነው ትራንስፖርት ተጠቅሞ ወደ ተመደቡበት ካምፓስ ወይንም ዩኒቨርሲቲ የሚደርሱት። ከ50 ኪሎ ሜትር ውጭ ያሉ የወረዳ ማዕከላት እና ከተማ አስተዳደሮች ከዩኒቨርሲቲ ተማሪዎቹ ከተመደቡበት ዩኒቨርሲቲ ወይንም ካምፓስ 50 ኪሎ ሜትር radius ውጭ ያሉ ወረዳ ማዕከላት፣ ዞኖች ሊሆኑ ይችላሉ፣ ከተማ አስተዳደሮች ሊሆኑ ይችላሉ። እነዚህ በመንግስት በኩል ትራንስፖርት ወጪው የሚሸፈንላቸው ይሆናል ማለት ነው።
ተማሪዎችን በዩኒቨርሲቲ ማስፈተን ሀገራዊ ፋይዳው የጎላ ስለመሆኑ ታምኖበት የተደረገ ስለመሆኑም ተመላክቷል። ተማሪዎችን በማጓጓዝ ሂደት ውስጥ የጸጥታ ችግር እንዳይፈጠር ቅንጅታዊ ስራዎችም ተሰርተዋል።
ምንም አይነት የጸጥታ ስጋት መፈጠር የለበትም የሚል commitment ተወስዷል። ለዚህ የሚሆን እጀባ ጭምር በተቻለ መጠን በወረዳዎች፣ በልዩ ወረዳዎች፣ በዞኖች ጭምር መደረግ እንዳለበት፣ ምንም አይነት የጸጥታ ችግር እንዳይፈጠር በመንገድ መስመር ላይ ተጉዞ በሚሄዱበት መንገድ ላይ በሰላም እንዲንቀሳቀሱ፣ በሰላም ወደ ተመደቡበት ካምፓሶች እንዲደርሱ፣ በደረሱበት እንኳን ደህና መጣችሁ፣ መልካም የፈተና ጊዜ ይሁንላችሁ፣ መልካም መንገድ ይሁንላችሁ፣ እንኳን በሰላም ተመለሳችሁ የሚል ጭምር በዚህ መልክ ቢታጀብ የሚል አንዳንድ አካባቢዎች በዚህ ጭምር ዝግጅት እያደረጉ እንደሆነ መታወቅ አለበት።
ተማሪዎችን በየሚፈተኑበት ካምፓስ አድርሰው ለመመለስ ውል የገቡ ተሽከርካሪዎች በፈተና ወቅት ባሉ ክፍት ጊዜያት መደበኛ አገልግሎት መስጠት እንደሚችሉም በመግለጫው ተመላክቷል።